ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን። የማክሮ ኢኮኖሚ ማሻሻያው በሁሉም ዘርፎች በኢትዮጵያ ዘላቂና አካታች የኢኮኖሚ እድገት እንዲመዘገብ ማስቻሉን የገንዘብ ሚኒስቴር አህመድ ሽዴ ገለጹ። በ2017 በጀት ዓመት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከህብረተሰቡ ከ1.7 ቢሊዮን ብር በላይ ድጋፍ መሰብሰቡን የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ። መንግስት ሀገር በቀል የኢኮኖሚ ማሻሻያው በፈጠረው ምቹ ሁኔታ ከሁሉም ምንጮች 32.1 ቢሊዮን ዶላር ገቢ ማግኘቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። በባህልና ስፖርት ሚኒስቴር የተዘጋጀውና የኢትዮጵያን የማንሰራራት ብስራት ለዓለም ለማስተዋወቅ እየሰራ የሚገኘው ኪን ኢትዮጵያ የባህልና ኪነ ጥበብ ቡድን በቻይና ቤጂንግ ከተማ ደማቅ አቀባበል ተደርጎለታል። ኢትዮጵያ ለኮንፈረንስ ቱሪዝም የሰጠችው ትኩረት በርካታ ትሩፋቶችን ይዞ መምጣቱን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ተስፋሁን ጎበዛይ ገለጹ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። የማክሮ ኢኮኖሚ ማሻሻያው በሁሉም ዘርፎች በኢትዮጵያ ዘላቂና አካታች የኢኮኖሚ እድገት እንዲመዘገብ ማስቻሉን የገንዘብ ሚኒስቴር አህመድ ሽዴ ገለጹ። የግሉን ዘርፍ ተዋናዮችን፣ ፖሊሲ አውጪዎችንና የፋይናንስ ተቋማትን በማሳተፍ በዘላቂ ልማት፣ በማክሮ ኢኮኖሚ፣ በመዋቅራዊ እና በንግድ ዙሪያ የሚመክር የኢትዮጵያ የፋይናንስ ጉባኤ የግል ዘርፍ መድረክ እየተካሄደ ነው። አህመድ ሽዴ በዚህ ወቅት እንዳሉት የማክሮ ኢኮኖሚ ማሻሻያው ባለፈው አንድ ዓመት ተጨባጭ ውጤት አምጥቷል። የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ቀጠናዊ ትስስርን የሚያጠናክሩ፣ የኢትዮጵያን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ዘርፎች የሚቀይሩ መሆናቸውን ገልጸዋል። በዚህም በግብርና፣ በቱሪዝም፣ በማዕድን፣ በኢንዱስትሪና በአገልግሎት ዘርፎች ተጨባጭ ውጤቶች ተመዝግበዋል ነው ያሉት። ኢትዮጵያ የጎረቤት ሀገራትን በኃይል፣ በፍጥነት መንገድና በተለያዩ የትብብር መስኮች በማስተሳሰር የቀጠናው ትብብር ማዕከል ማድረግ መቻሉን ገልጸዋል። የግሉን ዘርፍ ጨምሮ በሁሉም ፈጣን፣ ዘላቂና አካታች የእድገት ዘርፍ የተመዘገበበት መሆኑንም ተናግረዋል። የውጭ ምንዛሬ ግኝትን በማሳደግ፣ የዋጋ ግሽበትን በግማሽ በመቀነስ፣ የባንኮችና ሌሎች የፋይናንስ ተቋማትን የአገልግሎት ሽፋን በማሳደግ ከፍተኛ ውጤት መመዝገቡንም አንስተዋል። መንግስት ለመጀመሪያ ጊዜ የበጀት ጉድለትን ከብሔራዊ ባንክ ብድር ሳይወስድ ያጠናቀቀበት ዓመት መሆኑንም ገልጸዋል። ኢትዮጵያ በተጠናቀቀው በጀት ዓመት የውጭ ምንዛሬ ግኝቷን ወደ 8.3 ቢሊዮን ዶላር ማሳደጓን በመጥቀስ በሬሚታንስ የተሻለ ውጤት መገኘቱን ተናግረዋል። በ2017 በጀት ዓመት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከህብረተሰቡ ከ1.7 ቢሊዮን ብር በላይ ድጋፍ መሰብሰቡን የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ። ታላቁ የኢትዮጵያ ህዳሴ ግድብ በፋይናንስ በኩል በራስ አቅም፣ በመንግስትና በህብረተሰብ ተሳትፎ የተገነባ መሆኑን ገልጸዋል። በ2017 በጀት ዓመት ህብረተሰቡ ለግድቡ ግንባታ ያደረገውን ድጋፍ፣ ትብብርና እገዛ በተመለከተ የጽሕፈት ቤቱ ምክትል ስራ አስፈጻሚ ፍቅርተ ተአምር ለጋዜጠኞች መግለጫ ሰጥተዋል። በዚህ ወቅት ከቦንድ ሽያጭና ስጦታ፣ ከ8100 A አጭር የጽሁፍ መልእክት፣ ከፒን ሽያጭና ከሌሎች መንገዶች ገቢ ማሰባሰብ መቻሉን ገልጸዋል። በዚህም በተጠናቀቀው በጀት ዓመት ለግድቡ ግንባታ 1.6 ቢሊዮን ብር ለመሰብሰብ ታቅዶ 1.7 ቢሊዮን ብር ድጋፍ መሰብሰቡን ተናግረዋል። ይህም ከእቅድ አንጻር የ7% ብልጫ እንዳለው ምክትል ስራ አስፈጻሚው አስታውቀዋል። ፕሮጀክቱ በፋይናንስ በኩል በመንግስትና በህብረተሰብ ተሳትፎ 100% በራስ አቅም የተገነባ መሆኑን ገልጸው መላው ኢትዮጵያ በሞራል፣ በገንዘብ፣ በጉልበትና ፐብሊክ ዲፕሎማሲ ጨምሮ በአካባቢ ጥበቃ ከፍተኛ ርብርብ በማድረግ የተመዘገበ ስኬት መሆኑንም አስረድተዋል። መንግስት የሀገር በቀል የኢኮኖሚ ማሻሻያው በፈጠረው ምቹ ሁኔታ ከሁሉም ምንጮች 32.1 ቢሊዮን ዶላር ገቢ ማግኘቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በዚህ ወቅት እንዳሉት የተረጋጋ የማክሮ ኢኮኖሚና ቀጣይነት ያለው የሀገር እድገትን ለማረጋገጥ የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ገቢራዊ መደረጉን ገልጸዋል። በዚህም የዋጋ ግሽበትን በግማሽ በመቀነስ፣ የውጭ ምንዛሬ በገበያ እንዲወሰን በማድረግ የምንዛሬ ክምችትን ማሳደግ እንዲሁም በመሰረታዊ ዘርፎች ላይ ምርታማነትን መጨመር ተችሏል ብለዋል። የሀገር በቀል ኢኮኖሚ ማሻሻያውም አስደናቂ ውጤት ማምጣቱን ጠቅሰው ዘመናዊና ለልማት የሚመች የፋይናንስ ዘርፍ እንዲኖር ምቹ ሁኔታ እየፈጠረ መሆኑን ተናግረዋል። መንግስት በ2016 በጀት ዓመት ከሁሉም ምንጮች ያገኘው የውጭ ምንዛሬ ግኝት 24.7 ቢሊዮን ዶላር እንደነበር አስታውሰው ከተሟላ የማክሮ ኢኮኖሚ ማሻሻያው ወዲህ በ2017 በጀት ዓመት 32.1 ቢሊዮን ዶላር መገኘቱን ገልጸዋል። የሀገር እድገት በመንግስት ብቻ የሚረጋገጥ አይደለም ያሉት የባንኩ ገዢ የግሉ ዘርፍ የነቃ ተሳትፎና ትብብር ወሳኝ መሆኑን አንስተዋል። የዛሬው ጉባኤም የግሉ ዘርፍ በመንግስት ፖሊሲዎች ላይ ግልጽነት በመፍጠር በሁሉም ዘርፎች የተመዘገቡ ውጤቶችን ለማስቀጠል ምክክር የሚደረግበት መሆኑን ገልጸዋል። የፕላንና ልማት ሚኒስቴር፣ የገንዘብ ሚኒስቴርና የኢትዮጵያ ብሔራዊ ባንክ በትብብር ባዘጋጁት ጉባኤ የመንግስት ከፍተኛ ስራ ኃላፊዎችን ጨምሮ የባንክ ፕሬዚዳንቶችና የተለያዩ የፋይናንስ ተቋማት መሪዎች ታድመዋል።
በባህልና ስፖርት ሚኒስቴር የተዘጋጀውና የኢትዮጵያን የማንሰራራት ብስራት ለዓለም ለማስተዋወቅ እየተሰራ የሚገኘው ኪን ኢትዮጵያ የባህልና ኪነ ጥበብ ቡድን በቻይና ቤጂንግ ከተማ ደማቅ አቀባበል ተደርጎለታል። ኪን ኢትዮጵያ የኪነ ጥበብ ባለሙያዎች ቡድን የኢትዮጵያን የማንሰራራት ብስራት ለዓለም ለማስተዋወቅ እየሰራ ይገኛል። የባህልና ስፖርት ሚኒስቴር ሸዊት ሻንካ ቡድኑ የኢትዮጵያን ቱባ ባህሎች፣ ሙዚቃዎች፣ አለባበሶች፣ የፋሽንና ዲዛይን ውጤቶች፣ የሰርከስ ትርኢቶች፣ የቡና ስነ ስርዓትን የተመለከቱ ትዕይንቶችን በቻይና የተለያዩ ከተሞች ያቀርባል ብለዋል። ኪነ ጥበብ የኢትዮጵያና የቻይና የቆየ ዲፕሎማሲያዊና የሕዝብ ለሕዝብ ግንኙነትን በማጠናከር የጎላ ሚና ያለው መሆኑንም ሚኒስትሯ ገልጸዋል። በመሆኑም ሚኒስቴር መስሪያ ቤቱ ከሌሎች ሀገራትና ተቋማት ጋር አጋርነት በመፍጠር ዘርፉ ለሀገር ኢኮኖሚ የሚያበረክተውን አስተዋጽኦ የበለጠ ለማሳደግ ይሰራል ብለዋል። ኪን ኢትዮጵያ የባህልና ኪነ ጥበብ ቡድን የኢትዮጵያን የማንሰራራት ብስራት ለዓለም ለማስተዋወቅ ሚናው የላቀ መሆኑን የገለጹት ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ተስፋሁን ጎበዛይ ናቸው። ኪን ኢትዮጵያ የሁለቱ ሀገራት ስትራቴጂካዊ ግኝቶችን የበለጠ ለማጠናከር ያግዛል ሲሉ ሚኒስቴር ዴኤታው ገልጸዋል። በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈራ ደርበው የኪን ኢትዮጵያ የባህልና ኪነ ጥበብ ቡድኑ ለዲፕሎማሲያዊ ስራ አጋዥ መሆኑን ተናግረዋል። ኪን ኢትዮጵያ የኪነ ጥበብና ባህል ቡድን በቻይና ቤጂንግ ለአንድ ሳምንት በመቆየት የኢትዮጵያን የማንሰራራት ብስራት ለቻይናውያንና ለሌሎች ሀገራት ዜጎች የሙዚቃና የተለያዩ ትርኢቶችን በማቅረብ እንደሚያስተዋውቅ የኢቢሲ ዘገባ ያመለክታል። በኪን ኢትዮጵያ የኪነ ጥበብና ባህል ቡድን የሁሉንም የኢትዮጵያ አካባቢዎች የወከሉ የኪነ ጥበብ ባለሙያዎች መሳተፋቸውም ተገልጿል። ኢትዮጵያ ለኮንፈረንስ ቱሪዝም የሰጠችው ትኩረት በርካታ ትሩፋቶችን ይዞ መምጣቱን የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ተስፋሁን ጎበዛይ ገለጹ። ሚኒስቴር ዴኤታው ለኢዜአ እንዳሉት በኢትዮጵያ ባለፉት አስርት ዓመታት ነባር ቅርሶች ደረጃቸውን በጠበቀ መንገድ ታድሰዋል። በርካታ አዳዲስ የቱሪዝም መዳረሻ ስፍራዎችም ለምተዋል። በአዲስ አበባና በክልል ከተሞች የተጀመሩ የኮሪደርና የመልሶ ማልማት ስራዎችም ለዘርፉ መነቃቃት ምቹ መደላድል መፍጠራቸውን አንስተዋል። ኢትዮጵያ በተያያዘው ዓመት ብቻ ባልተለመደ ሁኔታ ከ150 በላይ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ኮንፈረንሶችን አስተናግዳለች። በየዓመቱ የሚካሄደውን የአፍሪካ ሕብረት ዓመታዊ ጉባኤን ጨምሮ በየደረጃው በተካሄዱ ኮንፈረንሶች የአገራት መሪዎችን፣ የዓለም አቀፍ ተቋማት ኃላፊዎችን፣ ተጽዕኖ ፈጣሪ ግለሰቦችንና የተለያዩ ባለሙያዎችን ጨምሮ ከ20 ሺህ በላይ እንግዶች መስተናገዳቸውን ነው የተናገሩት። ኮንፈረንስ ቱሪዝም በአንድ ጊዜ በርካታ ሰዎች የሚታደሙበት ከመሆኑ ጋር ተያይዞ የቱሪዝም ዘርፉን ለማነቃቃትና የሀገርን በጎ ገጽታ ለመገንባት ጉልህ ሚና አለው ብለዋል። በኢትዮጵያ የሚካሄዱ ኮንፈረንሶች በሀገሪቷ የምጣኔ ሀብት እድገት ላይ አይነተኛ ሚና እየተጫወቱ መምጣታቸውን ሚኒስቴር ዴኤታው ገልጸዋል። ኢትዮጵያ ለኮንፈረንስ ቱሪዝም ተፈላጊና ተመራጭ ሆና እንድትቀጥል እያንዳንዱ ዜጋ ኃላፊነቱን በአግባቡ ሊወጣ እንደሚገባ ነው ያመላከቱት። በተለይም በርካታ ቁጥር ያላቸው እንግዶች በሚሳተፉበት ኮንፈረንስ የበጎ ፈቃደኛ አስተባባሪዎች ወሳኝ ሚና እንዳላቸው ገልጸዋል። የውጭ ጉዳይ ሚኒስቴር በጎ ፈቃደኛ ወጣቶችን በማስተባበር የጀመራቸው ስራዎች መኖራቸውን ጠቅሰው መንግስት ይህንኑ ለማጠናከር ይሰራል ብለዋል። ዜናው አበቃ። ሰላም ቆዩ።